السلام عليكم ورحمة الله وبركاته። ውድን የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምንሰነበታችሁ። ዛሬም በእናንተ ትዕዛዝ መሰረት ሰዓት አቆጣጠር በአረበኛ ስሪልን ላላችሁኝ ይዤላችሁ መጥቻለሁ ማለት ነው ቤተሰቦቼ። ስለዚህ ለሸቃላ ሚዲያ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። بسم الله صلوا على النبي። ሰዓት ስንቆጥር እያንዳንዷ ረዣዥሞቹ እነሱ ጋ ሲደርስ አምስት አምስት ደቂቃ እየያዘ ነው የሚሄደው ማለት ነው። ከመጀመሪያው ከአንደኛው ረዥሙ ከዛ ደግሞ አጭሯ ሰዓቱን በትክክል ታመለክታል። አሁን ለምሳሌ 2 2 ሰዓት ላይ መሆኑን ያመለክታል። 12 ሰዓት ደግሞ ይሄ 10 ቁጥር ላይ ደግሞ የሚያመለክተው እሱ እየዞረ እየዞረ በእያንዳንዱ ቁጥር ላይ 5 ደቂቃን እየጨመረ ይሄዳል ማለት ነው። ስለዚህ በአረበኛ ساعة كم الساعة፣ كم ساعة ሰዓት ስንት ነው ማለት ነው። طيب ለምሳሌ ساعة ሰዓት ነው። ساعة 1፣ ساعة 2፣ ساعة 3፣ ساعة 4፣ ساعة 5፣ ساعة 6፣ ساعة 7፣ ساعة 8፣ ساعة 9፣ ساعة 10 እያልን እስከ 10 ሰዓት ማለት አልን ማለት ነው። ያኔ 1 ሰዓት 2 ሰዓት እያልን المهم ቁጥሮችን ስለምታውቁ ቁጥሮቹን ወደ ሰዓት መቀየሩ አይከፋችሁም። እኔ ግን የማሳያችሁ ዛሬ ምንድን ነው፣ እያንዳንዷ ሰዓቷ እየተሽከረከረች አንድ ለአንድ ከ3 ሰዓት ጀምሮ መልሶ 3 ሰዓት እስከሚደርስ ድረስ በደንብ አሳያችኋለሁ። እስከ መጨረሻው ተከታተሉኝ ቤተሰቦቼ። ሰዓት ቆጣሪ እንደዚሁም ደቂቃ ቆጣሪ፣ ሰከንድ ቆጣሪ አለ። ከዛ ከሰዓት ላይ አጭሯ ምንድናት? ሰዓት ቆጣሪ ናት ማለት ነው። ሰዓቱን ሲቆጥር ሲሽከረከር እናየዋለን ማለት ነው። ያላ እንጀምራለን። አሁን ለምሳሌ 12 ሰዓት በትክክል ላይ ማን ተቀምጧል መሰላችሁ? 12 ሰዓት በትክክል ላይ ረዥሙ ተቀምጧል። አጭሯ ደግሞ 3 ሰዓት ላይ ተቀምጧል። አሁን በአረበኛ ስንት ነው እንላለን? ساعة 3፣ ساعة 3፣ ساعة 3 ማለት 3 ሰዓት ማለት ነው። ከዛ 3 ሰዓት ሲሆን ሰዓቷ በትክክል የምናይባት ማንኛዋ ናት? አጭሯ ናት። እያንዳንዱ ቁጥሮች ደግሞ አምስት አምስት ቁጥር ጨምረን ሲሽከረከር ያ 5 ደቂቃ እስከ 10 ከ20 ሆነ እንላለን። አሁን ለምሳሌ 12 ሰዓት ላይ 12 ቁጥር ላይ የነበረው 1 ቁጥር ላይ ሆነ። ይህ ማለት 3 ሰዓት ከ5 ደቂቃ ሆነ። እንዴት 3 ሰዓት ከ5 ደቂቃ ሆነ? በአረበኛ ساعة 3 5 دقايق፣ ساعة 3 5 دقايق እንላለን ማለት ነው። እያንዳንዷ ቁጥር 5 ደቂቃን ይዛለች ማለት ነው። ከ12 ቁጥር ላይ ሂዳ 1 ሰዓት ላይ ስትሆን አሁንም ደግሞ ተሽከርክሮ እያንዳንዱ ቁጥር ሲቀንስ ከአንድ ወደ ሁለት ሲሆን የሰዓቱ ቁጥር ከፍ እያለ ይሄዳል። ቅድም ساعة 3 5 دقايق ነበረ። አሁን ደግሞ ساعة 3 10 دقيقة ወይም ደግሞ 10 دقايق እንላለን። 10 دقيقة የሆነው አንድና ሁለት አምስት አምስት ቁጥሮችን ስለያዙ ተደምሮ 10 ይሆናል ማለት ነው። طيب አሁንም እናያለን። ደቂቃ የሚቆጥረው ተሽከርክሮ 3 ቁጥር ላይ ሆነ። 3 ቁጥር እና 3 ቁጥር ሁለቱም ሰረዞች በትክክል ሲሆኑ ከዛኛ አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር፣ አምስት አምስት 15። طيب ስለዚህ ساعة 3 15 دقيقة እንላለን። ساعة 3 15 دقيقة እንላለን። 3 ሰዓት ከ15 ማለት ነው። ቁጥሮችን በሌላ ቪዲዮ ስለሰራሁላችሁ። አሁንም ረዥሙ ተሽከርክሮ 4 ቁጥር ላይ ሲመጣ كام ይሆናል? አንድ ሁለት 10፣ ሶስት አራት 20። طيب ሰዓት ቆጣሪዋ እዛው ቦታዋ ላይ ናት፣ አልተንቀሳቀሰችም። ደቂቃ ቆጣሪው ብቻ ነው። ስለዚህ ساعة 3 20 دقيقة፣ ساعة 3 20 دقيقة እንላለን ማለት ነው። አሁንም ደግሞ ይሽከረከራል። ተሽከርክሮ የት ላይ ነው የሚመጣው? 5 ቁጥር ላይ። Okay፣ 5 ቁጥር ላይ ሲመጣ አንድና ሁለት አምስት አምስት ስለያዙ 10፣ ሶስትና አራት አምስት አምስት ስለያዙ 20 ይሆናሉ። አምስት ስትጨመር 3 ሰዓት ከ25፣ ساعة 3 25 دقيقة፣
ساعة 3 25 دقيقة።
عشرين 20 ነው። 25 25 ነው። አሁንም ትሽከረከራለች ማለት ነው። ከዛ ስንት ላይ ይመጣል? ከ5 ወደ 6። አሁን 6 እና 12 ትይዩ ቁጥሮች ናቸው። ይህ ማለት ግማሽ ሆነ ማለት ነው ሰዓቱ። طيب፣ 3 ሰዓት ተኩል ሲሆን الساعة 3:30 እንላለን። نص ማለት ግማሽ ማለት ነው። الساعة 3:30፣ نص ግማሽ ነው። 3 ሰዓት ተኩል ማለት ነው። አሁንም ትሽከረከራለች። ከዛ 7 ቁጥር ላይ ይሆናል። 7 ቁጥር ላይ ሲሆን አንድ፣ ሁለት፣ ሶስት፣ አምስት፣ አምስት፣ 15 ይዘዋል። 30 የሆነው 6 ቁጥር ላይ ነው። ከዛ ደግሞ 7 ሲጨመር 5 ደቂቃ ተጨመረ ማለት ነው። እያንዳንዱ ቁጥሮች 5 ደቂቃ ይዘዋል። ስለዚህ الساعة 3:35 دقيقة እንላለን ማለት ነው። الساعة 3:35 دقيقة፣ 3 ሰዓት ከ35 ስንል አሁንም ይሽከረከርና 8 ቁጥር ላይ ትሆናለች ማለት ነው። 8 ቁጥር ላይ ስትሆን እዚህ ጋር ሰዓቱ ላይ ቁጥሯ ስንት ሆነች ማለት ነው? 3 ሰዓት ከ40 ደቂቃ ማለት ነው። الساعة 3:40 دقيقة፣ الساعة 3:40 دقيقة። ቁጥሮቹን ብትደምሯቸው 5፣ 10፣ 20 እያሉ አምስት አምስት ቁጥሮቹ 40 ይሞላሉ ማለት ነው። 8 ላይ ሲደርስ አሁን ደግሞ ተሽከርክራ ስንት ላይ ትሆናለች? 3 ቁጥር አትቀየርም፣ እዛው ላይ ናት። ولكن ይችኛዋ አንድ ቁጥር አምስት በየ5 ደቂቃው ትጨምራለች። ስለዚህ الساعة 3:45 دقيقة፣ 3 ሰዓት ከ45፣ الساعة 3:45 دقيقة እንላለን ማለት ነው። አሁንም ሰዓቱ በየ5 ደቂቃው ይሽከረከርና 10 ቁጥር ላይ ሲሆን ማለት ነው። 3 ሰዓት 3 ሰዓት ነው። ስለ ደቂቃዎች ነው እየቆጠርን ያለ ነው ቤተሰብ። አሁን ደግሞ 10 ቁጥር ላይ ሆኗል። ስለዚህ ሊያልቅ ነው በቃ። አሁን ስንት እንላለን? الساعة 3:50 دقيقة ወይም ደግሞ باقي 10 دقيقة يصير الساعة 4 እንላለን። باقي 10 دقيقة يصير الساعة 4። ምክንያቱም 4 ሰዓት ሊሆን باقي ስንት ነው? 10 دقيقة፣ 10 ደቂቃ ነው የቀረው ማለት ነው። አሁን ደግሞ 11 ቁጥር ላይ ስለሆነ ሰዓቱ ስንት ይሆናል? 3 ሰዓት ከ55 ደቂቃ፣ الساعة 3:55 دقيقة እንላለን ማለት ነው። ወይም ደግሞ باقي 5 دقيقة يصير الساعة 4 እንላለን ማለት ነው። አሁን ሰዓቱ 12 ቁጥር ላይ ሲሆን خلاص ሙሉ ሰዓት ሆነ ማለት ነው። ደግሜ አሳያችኋለሁ ማለት ነው እንድትጀርቡት እናንተ ማለት ትችላላችሁ። አሁን ነፍሱ ቪዲዮ ነው የሚሆነው። ልክ እንደ መጀመሪያው አቆጣጠር ሙሉ ሰዓቱ መቁጠር ትችላላችሁ።
أتمنى أن تكونوا في تمام الصحة والعافية. لا تنسوا الإعجاب بالفيديو ومشاركته مع الأهل والأصدقاء والاشتراك في القناة تشجيعا لنا لنستمر في نشر المزيد إن شاء الله.